ስለተገናኘን ደስ ብሎናል። ተከታተሉን። አስተያየት ካላችሁም በ011 554 33 16 ወይም በ011 554 33 19 ልታደርሱን ትችላላችሁ። ወንድሜ ኢብራሂም ሙሉሸዋም እዚህ ስቱዲዮ አለ ማለት ነው። እንግዲህ ኢብራሂም በባለፈው 2 ሳምንት ስለጠፋን ምናልባት እንዳንረሳ እንግዲህ እስኪ አንዳንድ ነገር።
አልጠፋንም። ለነገሩ እኛ ቀጥታ ስርጭት ላይ ነው እንጂ ያልተገኘ ነው። ፕሮግራሞች ተደግመዋል። ምክንያቱም የዛን ጊዜ ትንሽ ትራንስፖርትም የምንም ችግር ስለነበር ሳምንት በዚህ የተነሳ ነገሮች እንትን ብለዋል። ስለዚህ ብዙ የምንረሳበት የሚያስብል ነገር አልመሰለኝም።
Okay።
ለማንኛውም የሆነ የተቋረጠ ነገር የለም። ትክክለኛ ምንድን ነው ፕሮግራም ዘላቂ የሆነ ፕሮግራሙ ባይኖርም ፕሮግራሞች እንዲሄዱ የሚያደርጉ ሰው understand የሚያደርገው ነገር ይመስለኛል። የአመት በዓል ጉዳይ ነው።
በትክክል አዎ።
ስለዚህ ብዙ ጠፋን የሚባል ነገር አይደለም። Anyway
ጥሩ እንግዲህ ሁለተኛው ምዕራፍ ላይ ነው የምንገኘው። እንዳልኩ የሚዲያ ዳሰሳ የምናደርግበት ጉዳይ ላይ ነው። በተለይ ደግሞ በዚህ ሳምንት አበይት ክስተቶች ምን ነበሩ? በአረብ ሚዲያዎች በተደጋጋሚና በየሚዲያዎቻቸው ምን ምን ሲሰሩ ከረሙ የሚለውን ነገር የምናይበት ምዕራፍ ላይ ደርሰናል። ዛሬ ወደ አራት የሚሆኑ ጉዳዮች አሉን። በዚህ ሳምንት ሲንሸራሸሩ የነበሩ አራት ጉዳዮች ናቸው። የመጀመሪያው በሱዳን የተፈረመው የሰላም ስምምነትና ዓለም አቀፉ ማህበረሰብ እንዲሁም የኢትዮጵያ አቋም እና የኢትዮጵያ ሚና ምን ይመስል ነበረ የሚለውን የምናይበት አንድ አጀንዳ አለን። ሁለተኛው አጀንዳችን ደግሞ ኢትዮጵያ ከ12 ወር በኋላ ኃይል ማመንጨት ልጀምር ነው ማለቷ እና በህዳሴው ግድብ አካባቢ የበረራ ክልከላ ማድረጓን ተከትሎ የተለያዩ የአረብ ሚዲያዎች ይሄንን በተለያየ በየራሳቸው እይታ ሲያዩት የከረሙበት ሳምንት ነው። በጣም ብዙ ነገሮችን አይተናል፣ አስተውለናል። የተዛዘብንበታቸውም ሁኔታም አሉ ከአንዳንድ ሚዲያዎች ጋር። እነዚህንም እንግዲህ እናያለን ማለት ነው። ሌላው ሶስተኛው ጉዳይ የምናየው የግብጽ የዲፕሎማሲ ዘመቻና የሐሰት ፕሮፓጋንዳዎች ተጠናክረው መቀጠላቸውን የሚያሳዩ የተለያዩ ዘገባዎችም በዚህ ሳምንት ተደጋግመው ወጥተዋል ማለት ነው። አራተኛው የምንመለከተው ጉዳይ በውስጥ ጉዳይ እና በኃይል የመግባት ነገር ተስተውሏል የሚሉ ነገሮችም አሉ ማለት ነው። እንግዲህ ኢብራሂም ወደ መጀመሪያው ጉዳይ ስመጣ በሱዳን የተፈረመው የሰላም ስምምነትና የዓለም አቀፉ ማህበረሰብ ጥሪ መደረጉን በተመለከተ የተለያዩ ነገሮችን አስተውለናል፣ ሲስተናገዱ ነበር ማለት ነው። ለምሳሌ ኢትዮጵያ እንግዲህ እንደምናስታውሰው በፕሬዝዳንቷ አማካኝነት በሳህለ ወርቅ ዘውዴ አማካኝነት የኢትዮጵያ የልዑካን ቡድን ጁባ ድረስ ሄዶ ይሄንን የመጨረሻ የፊርማ ስነ ስርዓት ተከታትላለች ማለት ነው። ኢትዮጵያ ጥሪ ተደርጎላታል። በዛ ላይ ኢትዮጵያም ከዚህ በፊት በነበራት ሚና የሱዳንን ሰላም ለማምጣትና መረጋጋቱ በሱዳን ላይ ተጠናክሮ እንዲቀጥል የኢትዮጵያ ሚና ከፍተኛ እንደነበረም እዛው የተነገረበት ሁኔታ ነው ያለ። እንግዲህ ይሄን ከዚህ ጋር ተያይዞ የኢትዮጵያ የልዑካን ቡድን በሳህለ ወርቅ ዘውዴ አማካኝነት ጥሪም አድርገዋል ዓለም አቀፉ ማህበረሰብ ከሱዳን ጎን እንዲቆሙ። በተለይ ደግሞ የሱዳን ሰላም ማለት የኢትዮጵያም ሰላም ነው። የኢትዮጵያ ሰላም ማለት የሱዳን ሰላም ስለሆነ ዓለም አቀፉ ማህበረሰብ ይሄንን የተፈረመውን የሰላም ስምምነት ተግባራዊ እንዲሆን፣ ፍሬያማ እንዲሆን፣ ውጤት እንዲያስገኝ ከጎናቸው እንዲቆም ኢትዮጵያ ጥሪ አስተላልፋለች። ይሄም በስፋት በአረብ ሚዲያዎች ሲስተናገድ የነበረ ነገር ነው። እንዲሁም ግብጽም እንደዚሁ ተመሳሳይ የሆነ ጥሪ አቅርባለች ለዓለም አቀፉ ማህበረሰብ የሰላም በሱዳን የተፈረመው የሰላም ስምምነት ተግባራዊ እንዲሆንና ውጤታማ እንዲሆን የዓለም አቀፍ ማህበረሰብ ጣልቃ እንዲገባ የሚል ጥሪም አስተላልፈዋል። በተመሳሳይ መልኩ እነ ሳውዲ አረቢያ እነ ኤሚሬትስም ተመሳሳይ የሆነ ነገር አስተላልፈዋል ማለት ነው። እንግዲህ በሱዳን የተፈረመው ነገር ትልቅ ክስተት ነው በዚህ ሳምንት። የሚገርምህ እንዲያውም የህዳሴውን ግድብ በተመለከተ ዜና ለማግኘት ብዙ ጥረት ነበረ ወደ ሱዳን ሚዲያ።
የሚገርምህ ይሄ 2 ሳምንት ማለት ይቻላል በህዳሴው ግድብ ዙሪያ አንድም ያወሩት ጉዳይ የለም። ይሄ የሰላም ጉዳይ busy አድርጓቸው ከርመዋል ማለት ነው። ስለዚህ ከተለያዩ የዓለም አቀፍ ተቋማትና ሀገራት የእንኳን ደስ ያላችሁ መልእክት ለሱዳን ተላልፏል። ይሄንንም አስተውለናል። ሌላው ኢትዮጵያ ካስተላለፈቻቸው ዋና ቁልፍ መልእክቶች ውስጥ ከሚጠቀሱት ነገሮች ውስጥና የአረብ ሚዲያዎች ትኩረት ሰጥተው ከሰሩባቸው ጉዳዮች ውስጥ አንዱ ሳህለወርቅ ዘውዴ ካስተላለፉት መልእክት ውስጥ ማለት ነው፣ በሱዳን የተፈረመው የሰላም ስምምነት የአፍሪካን ችግር በአፍሪካ ለመፍታት እንደሚቻል ማሳያና ማረጋገጫ ነው የሚል መልእክት አስተላልፈዋል። ይሄ እንግዲህ ከህዳሴው ግድብ ጋር ተያይዞም ደግሞ ኢትዮጵያ እንደምንም ብላ የዲፕሎማሲ ዘመቻ አድርጋ ጫና አድርጋ የህዳሴውን ግድብ ድርድር ወደ አፍሪካ አምጥታ የአፍሪካ ህብረት መያዙንም እናስታውሳለን። ከዛ ጋር ተያይዞ እንግዲህ ጠንካራ መልእክት ነው ይመስለኛል። ሌላው ከጎርፍን ከመከላከልም ረገድ ኢትዮጵያ ከሱዳን ጎን ቆማ ከሱዳን ህዝብ ጋር አብራ ሆና ይሄንን አደጋ ለመከላከል በሚያስችል ሁኔታ አብረን መስራት አለብን የሚል መልእክትም ተላልፏል ማለት ነው። እንግዲህ ከሱዳን የሰላም ስምምነት ጋር ተያይዞ የተነሱት ዋና ዋና አጀንዳዎች እነዚህ ነው።
ጁባ ላይ ነው የተፈረመው አይደል?
ጁባ ላይ ነው የተፈረመው። ስለዚህ ይሄን ይመስላል ማለት ነው። እንግዲህ ምናልባት አንዳንድ ነገሮችን ከዚህ ጋር ለማንሳት ያህል ምናልባት እንግዲህ ተጨማሪ የምትለው ነገር ካለ የሱዳን ሰላም መፈረም ለኢትዮጵያ ጠቀሜታው ምንድን ነው የሚለውን ነገር I think በደንብ ማየት ያለብን ነው ይመስለኝ።
ለማንኛውም የሱዳን ሁኔታ እንግዲህ የምናውቀው ነው። ሱዳን ለኢትዮጵያ ምን ያህል ቁልፍ ሀገር እንደሆነች እናውቃለን። ሱዳንና ኢትዮጵያ ባልተረጋጉ ቁጥር በምንም መንገድ ሱዳን የተጎዳችበት ነገር ኢትዮጵያ ትጎዳበታለች። ኢትዮጵያ የተጎዳችበት ነገር ሱዳን ትጎዳለች። የኢትዮጵያና የሱዳንን የእርስ በርስ ግንኙነት እንግዲህ ጥንታዊ ነው፣ የምናውቀው ነው። ድሮ አክሱምና ራሱ ኑቢያ ያላቸው የንግድም በለው የግጭት ግንኙነት ትልቅ ነው። ይሄ ተያይዞ መጥቶ በኋላም በዘመናዊ ሱዳንና ዘመናዊ ኢትዮጵያ ያላቸው ግንኙነት አንድ ጊዜ አንዱ አንዱን ለማጥፋት በሚያደርገው ጥረት ሙከራ ላይ እርስ በርሳቸው ሰላም ያጡበት ሁኔታ እንግዲህ የምናውቀው ነው። የደቡብ ሱዳን ሁኔታ በመጨረሻ ያው በ2011 እንደ ፈረንጆች አቆጣጠር በሪፈረንደም እስከ መፍትሄ እስከሚያገኝ ድረስ ኢትዮጵያ ሁለት ጨዋታ ትጫወት እንደነበር ይታወቃል። አንድ በደርግ ጊዜ ብታይ የሱዳን የኢትዮጵያ አማጽያን ስትረዳ፣ ኢትዮጵያ ደግሞ የሱዳንን አማጽያን ትረዳ ነበር። ስለዚህ ለደቡብ ሱዳን በኋላ ላይ ነጻነት ማግኘት ኢትዮጵያ ትልቅ አስተዋጽኦ ያላት ሀገር ብቻ ሳትሆን ደቡብ ሱዳንም ውስጥ ያለውን ሰላም እንዲመጣ በማድረግም ትልቅ አስተዋጽኦ አድርጋለች። የሱዳንና የሁለቱ ሱዳኖች ግጭትንም በተመለከተ ኢትዮጵያ እስከ ሰላም አስከባሪ ኃይል እስከ መላክ ድረስ። ስለዚህ የሱዳን ሰላም ያለመኖር አንድም የኢትዮጵያን ሁኔታ በጣም ይፈታተነዋል፣ ደቡብ ሱዳንም ሆነ ሰሜን ሱዳን። ሁለትም ደግሞ ለኢትዮጵያ በርደን ነው፣ ሸክም ነው። ምክንያቱም እዚች ይሄ ምስራቅ አፍሪካ ላይ ኢትዮጵያ ያላት የወታደራዊና የፖለቲካ እንዲሁም የኢኮኖሚ ተጽዕኖ ቀላል አይደለም። በተፈጥሮም የተያያዙ ህዝቦች ናቸው እነዚህ። ጎርፍ እኛን ሲያስቸግረን ሱዳንንም አይለቅም። ምክንያቱም በተፈጥሮ ሀብት በተለይ የዚህ አባይ ውሃ factor ቀልድ አይደለም።
የኢትዮጵያ መንግስት እርዳታ ለሱዳን ልኳል ሲባል ብዙ ሰው criticize አድርጓል። ሰው ልክ አይደለም ማለት አልችልም። ምክንያቱም እዚህ ብዙ ተሰራ ብሎ ስላላሰበ እዚህ ያለ እዛ የሚል ነገር አለው። ግን መንግስት calculate የሚያደርግበት logic ደግሞ ሌላ ነው። እዚህም በተደጋጋሚ ለማለት እንደሞከርነው ሱዳንን ወደኛ ለማስገባት የሚደረግ ጥረት የትልቅ የትግል አካል ነው። ስለዚህ ሱዳኖች በተቻለ መጠን ወደ ግብጽ እንዳይሄዱ የሚደረግ ጥረት part of positively ከተረዳ ነው ማለት ነው። ያ ግን ያው አንዳንድ ሰው እንደሚለውም በኢትዮጵያውያኖች ሳይረዱ ወደዛ መሄዱ ያው የፖለቲካ debate ሆኖ ይቀጥላል ቢባልም ግን ሱዳንን ደግሞ ለሌላ አሳልፎ መስጠት ሌላ ደግሞ የፖለቲካ እንደምታ ስላለው ይሄም የሚታይ ይሆናል። Anyway ከሱ ባሻገር ግን ሱዳን በተረጋጋች ቁጥር እኛ እንረጋጋለን። አንዱ ከግብጽ ጋር የሚያጣላን ጉዳይ ግብጾችም exploit ሊያደርጉት የሚፈልጉት ጉዳይ የሱዳንን ጉዳይ መሆኑን ብዙ ጊዜ እዚሁ ሚዲያ ላይ ተነጋግረናል። ሱዳን ምናልባት የተረጋጋች አገር ብትሆን ኖሮ በራሷ የመወሰን ብቃት ይኖራታል። ከአባይ ከህዳሴው ግድብ አንጻር ስናይ ማለት ነው። ምን ማለት ነው? ሱዳን የራሷን እድል በራሷ የመወሰን መብት የሚኖራት የተረጋጋች፣ አንድነቷን የጠበቀች ጠንካራ ሱዳን ስትወጣ ነው። ምን ማለት ነው? ጠንካራ አንድነቷን የጠበቀች ሱዳን ወጣች ማለት የራሷን ጥቅም ብቻ አይታ ነው የምትፈርደው ማለት ነው። ማንኛውም geopolitical strategic የሆኑ ጉዳዮች ላይ ብቻዋን የመወሰን አቅም አላት ማለት ነው። ይሄ ከአባይ አንጻር እንደምታው ምንድነው ነው? ሱዳን ከዚህም በፊት እንዳወራነው ጥቅሟ ከኢትዮጵያ ጋር ነው ያለው፣ ዘላቂ ጥቅሟ ከኢትዮጵያ ጋር ነው ያለው የሚል ነገር ተነጋግረናል። ያ ዘላቂ ጥቅሟን ስታይ የህዳሴው ግድብ ሱዳንን አይጎዳም በዘላቂነት ማለት ነው። ከጎርፍ አንድ የሱዳኑ የመስኖ ሚኒስቴር እንዳሉት ይሄኔ የህዳሴው ግድብ አልቆ ቢሆን ኖሮ በጎርፍ አንጠቀም ነበር እንዳሉት ጥቅማቸው ከዛ ጋር የህዳሴው ግድብ ጋር አይጋጭም ማለት ነው። ስለዚህ ሱዳኖች እንዲረጋጉ ማድረግ ማለት በራሳቸው እንዲወስኑ ከሆነ በራሳቸው እንዲወስኑ ደግሞ የሚያደርጋቸው ነገሮች የራሳቸው ጥቅም ከኢትዮጵያ ጥቅም ጋር የተያያዘ በመሆኑ መጨረሻ ላይ በኢትዮጵያና በሱዳን በግብጽ መካከል ያለውንም ንትርክ balance የሚያደርጉት ሱዳኖች ናቸው። ሱዳኖች ከኛ ናቸው፣ ከግብጽ ነው። ግን ሱዳኖች ሰላም ባልሆኑ ጊዜ ደግሞ ተቃራኒው ነው የሚከሰተው። አሁን እንደምናየው ብዙ ጊዜ ሱዳንን እየከሰስን ያለው ሸርተት እያለች ነው። ለምንድን ነው ሸርተት እያለች የነበረው ነው? ሱዳን ሸርተት የምትለው አሁን ችግር አለባት፣ ዘላቂ ጥቅሟን እንዳታይ የሚያረጋት። በዘላቂነት ከኛ ጋር ነች። ግን ዘላቂ ጥቅሟን ደግሞ ሱዳን እንዳታይ አሁን የሆነ ችግር አለ። አየ አሁን አንተ ምግብ ከሌለህ ስለ እድገት አታወራም። መጀመሪያ አሁን በልተህ ነው ስለ ጥቅም የምታወራው። ስለዚህ ሱዳኖችን ግብጾቹ እየተጫኑ ወደ ራሳቸው ከሚያረጓቸው ሁል ጊዜ ዘላቂ ጥቅማቸውን እንዳያዩ የሚያደርጓቸው በጊዜያዊ ችግር ነው። ሱዳኖቹም ያሰላስላሉ። Yes፣ የህዳሴው ግድብ ይረዳናል፣ ከኛ የኛና የኢትዮጵያ ጥቅም ተመሳሳይ ነው። ኢትዮጵያ አደገች ማለት እኛ አደግን ነው። ኢትዮጵያ በለጸገች ማለት እኛ በለጸግን ነው።
ኢትዮጵያ ተዳከመች ማለት እኛ ተዳከምን ነው። ይሄ በዘላቂነት ነው። ግን ያንን ለማየት ራሱ መጀመሪያ we have to exist፣ አየህ፣ መኖር አለብን። መኖር ስላለብን አሁን ደግሞ ለመኖር የሚያስችለን ጥቅም የቱ ጋር ነው ያለው ብለው በሰውኛ calculate ያደርጋሉ። ልክ ናቸው። ስለዚህ ግብጾቹ ደግሞ ሌላ ነገር offer ያደርጋሉ። አየህ፣ ከአረብ ሀገራት ጋር ያላቸውን ግንኙነት ያሳልጦላቸዋል። Especially ሱዳንን እንደ ሳውዲ አረቢያ፣ እንደነ ኤሚሬት የመሳሰሉ፣ even እነ እስራኤል ጋር ሱዳን በቅርቡ የሆነ ሚኒስቴር ታውቃለህ ያለውን ሱዳን ከእስራኤል ጋር ግንኙነት ለማድረግ ዝግጁ ነች የሚል ጀነራል ብሏል። ይሄ የሚያሳይህ ነገር ምንድነው? ሱዳኖቹ አሁን ያለባቸው አጣዳፊ የሆነ ችግር ከማንም ጋር ለማበር ወዴትም ለመሄድ ዝግጁ እንደሆኑ የሚያሳይ ነው ብዬ ነው ማምነው። ስለዚህ አሁን እኛ ለዚህ ነው ይሄ የሰላም ስምምነት በጣም አስፈላጊ የሆነው። በሱዳኖች መካከል ያለው ጠንካራ ግንኙነትና ጠንካራ አገር ለመመስረት የሚያስችላቸው ስምምነትና ሱዳንን ወደ መረጋጋት ወደ ሰላም የሚያመጣ ነገር ለዚህ ነው ለኛ important የሆነው። ለዚህ ነው እኛ ከጎናቸው መቆም ያለብን። ከጎናቸው መቆም ብቻ ሳይሆን እንደተባለው መርዳት አለብን የምንችለውን ያህል ሱዳን እንድትረጋጋ። ሱዳንና ኢትዮጵያ በመሃላቸው የሚያጣላ ምንም ነገር የለም። በአሁኑ ሰዓት አንዳንድ ድንበር ላይ ያለ ችግር ሊኖር ይችላል። እሱ በንግግር በምን ይፈታል። ግን አሁን እኛም እነሱም ዘላቂ የሆነ እድገት እንድናመጣ ይህንን ምስራቅ አፍሪካ፣ ይህንን አንዳንድ ጊዜ the Greater Horn የሚባለው ታላቁን የአፍሪካ ቀንድ balance የምናደርገው ሱዳንና ኢትዮጵያ ናቸው። ሁለቱ power ኦች ቀላል አይደሉም። ኢትዮጵያ በሰው ኃይል፣ ሱዳን የነዳጅ ሀብት ያላት ሀገር ነች። መልክዓ ምድሯ በጣም ሰፊ የሆነ አገር ነው ሱዳን። ሱዳን ብዙ ልዩ ልዩ የሚያደርጓት ነገሮች አሉ ሱዳኖች። ሱዳን በአፍሪካና በአረብ መካከል ግንኙነት የምታሳልጥ አገር ነች። አረቦች ጋር የሚኖረን ግንኙነትን፣ ከአፍሪካ ጋር የሚኖረን ግንኙነትን የምታሳልጥ አገር በታሪክ ሱዳን ነች። የኢትዮጵያን ትልቅነት እንግዲህ በብዙ ነገር መግለጽ ይቻላል። በአፍሪካ ህብረት ውስጥ ያለን ታላቅ ቦታ አለ። በህዝብ ቁጥራችን ሰፊ ነን። የተፈጥሮ ሀብታችን ሰፊ ነው። እነዚህን እንግዲህ ሁለት አገሮች ተስማምተው የውስጥ ችግራቸውን ፈተው የጋራ ህልም ደግሞ ማዳበር፣ vision ማዳበር ችለው ከጣልቃ ገብነት በተቻለ መጠን ከሌሎች ጣልቃ ገብነት ለማምለጥ የሚያደርጉትን ጥረት እርስ በርሳቸው ተደጋግፈው ከሄዱ ይህ የሱዳን የስምምነት ትልቅ ነገር ይመስለኛል። ስለዚህ ነው ኢትዮጵያ መደገፍ ያለባት። ኢትዮጵያ ሱዳን አይደለችም አሁን ስምምነት እና ጠንካራ የሆነችው በዚህ ስምምነት ኢትዮጵያም ነች። ይህንን እንግዲህ ይህንን የዲፕሎማሲ dynamics እንግዲህ ምን ያህል እንረዳዋለን ነው እንደ ኢትዮጵያውያን፣ እንደ አንድ የአገሩ እድገት እንደሚያሳስበው ዜጋ ይህንን የጎረቤቶቻችንን ማደግ፣ for that matter የሶማሌም የደቡብ ሱዳንም ችግር መጨረሻ ላይ እኛው ላይ ነን። እኛ እዚህ አካባቢ ያለን ህዝቦች በባህል፣ በሃይማኖት፣ በታሪክ በጣም የተሳሰርን መሆናችንን አውቀን እዚህ አካባቢ ያሉ ህዝቦች የሚያገኙት ሰላም እኛ የምናገኘው፣ ከነዚህ ጋር የሚኖረን ጥሩ ግንኙነት የእኛን እድገት የሚያሳልጥ መሆኑን መረዳት ላይ ነው እንግዲህ ትልቁ ነገር።
በጣም ጥሩ ኢብራሂም፣ በጣም ሰፊና ጥሩ የሆነ ነገር ነው። ከዚህ ከቅድም ካነሳሁ ከእርዳታው ጋር ተያይዞ እንዳልከው አንዳንድ ሰዎች ሲተቹ ነበረ። ኢትዮጵያ በተለያዩ አካባቢዎች የጎርፍ አደጋ ገጥሟት ምንም ሳይደረግ ለምን እንደዛ ሆነ የሚል ነገር አለ። ሆኖም ሁልጊዜ አንተ ባልከው አይነት መንገድ ነው ትኩረት ተሰጥቶ መሰራት ያለበት። የውጭ ፖሊሲያችን ጠንካራ መሆን መቻል አለበት። ምክንያቱም እኛ ብቻችንን አይደለም የምንኖር፣ ከጎረቤት ሀገሮች ጋር አንድ ላይ ተባብረን ስለሆነ የምንኖር፣ አነሰን በዛም ለጎረቤት ሀገሮቻችን የምናቀርበው ድጋፍ ምንም ይሁን ምን ከፍተኛ የሆነ ተጽዕኖ አለው። የሱዳን ባለስልጣኖች ባይገርምህ ምን እንዳሉ ታውቃለህ? ባለፈው ሚዲያ ዳሰሳችን ላይ ኢትዮጵያ በአዋሽ ምክንያት አፋር አካባቢ የተለያዩ በጣም ከፍተኛ የሆኑ የጎርፍ አደጋዎች ተከስተዋል። ኦሞም እንደዚሁ፣ ስልጤም አካባቢ፣ ጋምቤላም። ሆኖም ኢትዮጵያ ለሱዳን የእሷን እንትን ትታ ወደ ሱዳን መምጣቷ ይሄ ለእኛ ትልቅ ትርጉም አለው የሚል መግለጫ ነው የተሰጠና።
በነገራችን ላይ አንዳንድ ጊዜ ከአንዳንድ ሰዎች ጋር ባለፈው ሳወራ ነበር፣ የሆኑ ጋዜጠኞችና ፖለቲከኞች ጋር አንድ ቦታ ሳወራ ነበርና በጣም የሚገርምህ ለውጭ ሀገር እርዳታ የምትሰጠው ስላለህ አይደለም። ምሳሌ ልንገርህ፣ ብዙ አገሮች ላይ የሚነሳ ጥያቄ ነው። By the way ሰው ለምን አነሳ ማለት ትክክል አይደለም። ሰው ማንሳት አለበት። ብዙ አገሮች ላይ አሁን ቱርክ እንደ ምሳሌ ልጥቀስልህ፣ ብዙ scholarship ይሰጣሉ። በአመት ለአፍሪካ ወደ 50,000 ነው አሁን እየሰጡ ያሉት። 50,000 ተማሪ እየተቀበሉ ነው ያሉት። አንዱ የሚነሳው ከህዝቡ ተቃውሞ እነሱ አገር ዩኒቨርሲቲ ለመማር በጣም ችግር ነው፣ ማለት ችግር ነው ስልህ ገንዘቡ ምናምን ብዙ ነገር አለ እና የኛ ልጆች ሄደው በነጻ ሲማሩ ያሉ ከአፍሪካ የመጡ ልጆች ምናምን ቱርኮች እና አንዳንድ ሰዎች እዛ ሲነቅፉ ያለውና ምንድን ነው የሚሉት፣ እኛ እንደዚህ እየተሰቃየን የሌላው ሀገር ተማሪ ግን መጥቶ ተንፈላሶ ይማራል በመንግስት ወጪ ይላል።
መግቢያ
ለመንግስት መንግስት ግን ከዛ በላይ ስለሚያስብ ነው። ማለት ምን ማለት እንደሆነ ይህ ሁሉ ተማሪ ለቱርክ አምባሳደር ነው የሚሆነው end of the day ተብሎ ስለሚታሰብ ነው ያንን የሚያደርጉት።
አዎ
ያንን strategically እንደሚያዋጣቸው ስለሚያውቁ ነው። የትም ሀገር ብትሄድ ትምህርት ከባድ ነው። አሜሪካን ብትሄድ አሜሪካ ግን scholarship አግኝታ ልትሄድ፣ Europe ም ከባድ ነው። እና አገሮች አየህ ይሄንን የፖለቲካ እንትን ሂደት dynamism መረዳት ያስፈልጋል። የትም ሀገር ግን የሚነሳ ጥያቄ ነው ማለት።
አዎ።
በነገራችን ላይ ለዚህ ደግሞ ትልቅ ምሳሌ ደግሞ የሚያስገርም ሱዳን ነች። አንተ ሱዳን ተምረሃል መሰለኝ።
አዎ
ሱዳን በነፃ ነው የተማርከው።
በትክክል።
ሱዳን ደሃ ሀገር ነች። የአፍሪካ ዩኒቨርሲቲ ታውቀዋለህ ሱዳን።
አዎ
እንግዲህ ከአንተ የበለጠ ምስክር የለም።
በትክክል።
ከስንት ሀገሮች ሱዳኖች ይቀበላሉ scholarship?
አዎ በጣም ከሁሉም ዓለም
ከሁሉም አለ። ኢትዮጵያ እንደውም
ከአሜሪካ ከራሽያ ሳይቀር ይመጣሉ።
ይመጣል። 50 ዓመት ሱዳን ለውጭ ሀገር ዜጋ scholarship ትሰጣለች። አንድ ምሳሌ ልንገርህ። ከእንትን እሄዳለሁ እኔ ከቱርክ ወደ ሱዳን አንድ ኮንፈረንስ እዛው አፍሪካ እናንተ ዩኒቨርሲቲ ሄጄ ነበር በ2012።
አዎ
እዛ አንድ paper ነበር ያቀረብኩት ኢትዮ ቱርክ relationship። ያ ስብሰባ ምንድን ነበር? የቱርክ አፍሪካ relationship ነው። እዛ ዩኒቨርሲቲና የኢስታንቡል ያለ ፋቲህ ሱልጣን መህመድ ዩኒቨርሲቲ አንድ ላይ ሆነው ያዘጋጁት ፕሮግራም ላይ ነበርና እኔ እዛኔ የኢትዮጵያና የቱርክ ግንኙነትን ነበር ያቀረብኩት። ያው እሱ important አይደለም፣ ግን በጣም important ነገር ልንገርህ። እዛ ላይ አንድ ነገር ብዬ ነበር።
ስለ ሱዳን ቱርኮቹ አሁን ነው scholarship ለኛ መስጠት የጀመራችሁት፣ ሱዳኖቹ ግን 50 ዓመት ሰጥተውናል ስል በጣም ተደሰቱ ሱዳኖቹ። አየህ፣ ድህነት አለ፣ yes፣ ድህነት ግን strategic ከሆኑ ስራዎች ግን እንደውም ኢትዮጵያ የሚያናደኝ ማለት ነው የአፍሪካ ህብረት መቀመጫ ነን እንላለን። ድሮ እንግዲህ በኃይለ ሥላሴ ጊዜ ተጀምሮ ነበር የአፍሪካ ተማሪዎች፣ በተለይ የዛኔ ብዙ አፍሪካ አገሮች ነጻ ስላልወጡ ኢትዮጵያ መጥተው ተምረዋል። እሱን ታሪክ ብዙ ታሪክ አለው እሱ። የኢትዮጵያ ተማሪዎችም ላይ የተማሪዎች አመፅም ላይ በነገራችን ላይ የነሱ ተማሪዎች ትልቅ አስተዋጽኦ አላቸው። በጣም ትልቅ አስተዋጽኦ አላቸው እንትን በማድረግና እነዚህ የዛን ጊዜ የነበሩ scholarship ኢትዮጵያ አሁን እየሰጠች ነው ወይ? የኢትዮጵያ ዩኒቨርሲቲዎች ውስጥ እኛ የአፍሪካ መዲና ነን እያልን ማለት ነው። አፍሪካውያኖች scholarship ተሰጥቷቸው እየተማሩ ነው ወይ? ይሄ ትልቅ ነገር ነው። በ politics አንድን አገር ትልቅ የሚያደርግ ነገር ነው እየተናገርን ያለ ነው። አፍሪካ የሚባል ዩኒቨርሲቲ አለን ወይ? በነገራችን ላይ አንድ ስለ አፍሪካ ሳወራ አንድ አፍሪካ ቤዛ ኮሌጅ የሚብል አለ መሰለኝ። እሱ ብቻ ነው ያየሁት። ገብቶሃል? Claim እንደምናደርገው እውነት አፍሪካ ላይ ሰርተናል። ተው አፍሪካ እዚህ ጅቡቲ፣ የጅቡቲ ተማሪዎች አስታውሳለሁ። እንግዲህ ዩኒቨርሲቲ ከወጣን ስንት አመት ሆነን? 20 አመት ሊሞላን ነው። አልሆነም፣ ብቻ ሄዷል። ከ15 አመት በላይ ነው። እዛ የጅቡቲ ተማሪዎች ትንሽ ነበሩ የማስታውሰው። ከዛ ውጪ ግን በትክክል ለአፍሪካ ተማሪዎች ኮታ አድርገን የአፍሪካ ሱዳን ይኸው ስንት አመት ነው አፍሪካ ዩኒቨርሲቲ ያላት claim የምታደርገው። ካርቱም የአፍሪካ ህብረት መቀመጫ አይደለም። ሱዳኖቹ ግን የአፍሪካ መቀመጫ ነን ብለው ነው ራሳቸውን የሚያስቡት። ለዚህ ነው ከደቡብ አፍሪካ ከምን ከምን ያው እንደነገርከኝ ከራሻም ከአሜሪካም መጥተው ያስተምራሉ። እኛም ይሄ strategic የሆኑ ስራዎች ላይ
ከ60 በላይ የተለያዩ ሀገሮች እንደነበሩ አስታውሳለሁ።
አዎ።
ከዓለም ማለት ነው።
ስለዚህ እኛ አሁን ይሄ ሱዳን ለሱዳን የተወሰነ ስንዴ መላካችን እንደው አይደለም ቁም ነገሩ። ቁም ነገሩ ምን አስበን ነው የምንልከው ነው። ምን ፈልገን ነው? ይህንን መረዳት እንግዲህ ትልቅ እንትን ይጠይቃል።
በጣም ጥሩ።
ወጌ ማረጌን።
ከዚህ ጋር ተያይዞ ምን ነበር የሚለውን ስናይ በመጀመሪያ በርካታ የግብጽ ሚዲያዎች ይሄንን ኢትዮጵያ በ12 ወር ውስጥ በሚቀጥሉት 12 ወር ውስጥ የኃይል ማመንጨት ስራዬን እጀምራለሁ ከህዳሴው ግድብ ጋር በተያያዘ ማለቷና በረራ መከልከሉን አስመልክቶ በጣም ከፍተኛ የሆነ የሚዲያ ጫጫታ እንደነበረ አስተውለናል። ያም ብቻ ሳይሆን even እዚህ ፓርላማ የግብጽ ፓርላማ አካባቢ ያሉ ሰዎች ሳይቀሩ ለሚዲያ እየቀረቡ የተናገሩት በጣም ብዙ ነገር አለ። ምን አሉ የሚለውን እናየዋለን። ምሁራን ሳይቀር ከዚህ ከካይሮ ዩኒቨርሲቲ እና ከአሌክሳንድሪያ ዩኒቨርሲቲ እና ከሌሎች ዩኒቨርሲቲዎችም የተውጣጡ ምሁራን ለጋዜጠኞች እየቀረቡ በዚህ ጉዳይ ላይ የሰጡት በጣም negative የሆነ ጥሩ ያልሆነ ነገር አለ። እንዲያውም ምንድን ነው እያሉ ያሉት አደጋ ነው ብለውም የጻፉበት ሁኔታ አለ። የህዳሴው ግድብ ማመንጨት መጀመሩ ኃይል ማመንጨት መጀመሩ ይሄ አደጋ ነው ብለውም ጽፈዋል። የዓለም አቀፉ ማህበረሰብንም መናቅ ነው የሚል ዜናም ተሰርቷል በግብጽ አካባቢ። እንግዲህ ኢትዮጵያ ድርድሩን ወደ ጎን በመተው ኃይል ማመንጨት ልጀምር ነው ማለቷ ይሄ የዓለም አቀፉን ማህበረሰብ የአፍሪካን ህብረት ጭምር መናቅ ነው የሚል ርዕስ ተሰጥቶት በዚህ መልክ የተሰራበት ሁኔታ አለ። ሌላው ወደ ጸጥታው ምክር ቤት ሁሉ ልንሄድ እንችላለን። የአፍሪካ ህብረት የተጣለበትን ኃላፊነት በአግባቡ የማይወጣ ከሆነ ጉዳዩን መልሰን ወደ ጸጥታው ምክር ቤት ልንወስደው እንችላለን የሚሉ ጉዳዮችን አስተውለናል፣ ሰምተናል ማለት ነው። ሌላው እዛ ግብጽ አካባቢ ሳንወጣ ግብጽ ሌሎች የውሃ አማራጮችንም ማየት የጀመረችበት ሁኔታ አለ። ከዚህ ጋር ተያይዞ እንግዲህ የምንድነው የባህር ወንዞችን ውሃዎችን ለመጠጥነት ምቹ ለማድረግ የማጣራት ስራ ግብጽ የጀመረችበት ሁኔታ አለ። ስለዚህ እኛም በተደጋጋሚ እንደምታስታውሰው ግብጽ እንደምትለው አይደለም፣ አባይ ሙሉ ለሙሉ ህልውናዬ ነው። ሙሉ 97% የሚሆነው የግብጽ ህዝብ የሚኖረው በዚህ በአባይ ውሃ ስለሆነ አባይ ሊነካብኝ አይችልም የሚል ነገር ሲያቀርቡ ግብጾች፣ እኛ ግን ምን ስንል ነበረ? ይሄ ሐሰት ነው፣ አባይ ብቻ አይደለም፣ ግብጾች ሌሎች የውሃ አማራጮችም አሏቸው የሚል መከራከሪያ ነጥቦች ወደ ኢትዮጵያም ይሰነዘሩ ነበር። አሁን እንግዲህ በራሳቸው ጊዜ በራሳቸው ዜና ይቅርታ እንትን ያልንበት አለ። ምንድነው የሚሉት? የባህር ውሃ በማጣራት የመጠቀም አይነት አዝማሚያ እየጀመሩ ነው። ያን ብቻ ሳይሆን ውሃ ማባከን በግብጽ ሕግ በህግ እንደሚያስቀጣም አይነት ነገሮችም ከወደ ግብጽ እየሰማን ነው። ሌላው በግብጽ የኢትዮጵያ አምባሳደር የሰጡት አዲስ አምባሳደር ተሹመዋል በነገራችን ላይ እና አምባሳደር ማርቆስ ተክሌ ይባላሉ። ከትልልቅ የግብጽ እንትኖች ባለስልጣኖች ጋር ተገናኝተዋል። ከጳጳሱም ጋር እንደዚሁ እዛው ግብጽ ካሉት ጋር ተነጋግረዋል። ለጋዜጠኞችም በጣም ሁለት ሶስት የጋዜጣዊ መግለጫም ሰጥተዋል። በነገራችን ላይ ለግብጽ ጋዜጦች ሳይቀር ለነ ሮይተርስም ሰጥተዋል። እና የሰጡት ግን መግለጫ ምንድን ነው የሚለውን ስናየው ግብጽ የኢትዮጵያ አምባሳደር በግብጽ የሚሰጠው መግለጫና የግብጽ አምባሳደር በኢትዮጵያ የሚሰጡትን መግለጫ ማወዳደር ስለፈለግን ነው እዚህ ላይ ማንሳት ያለብን። የኢትዮጵያ የእንትን አምባሳደር ግብጽ ያሉት ምንድነው እያሉ ያሉት? የሁለቱን ሀገሮች ግንኙነት ለማጠናከር ጠንክሬ እሰራለሁ። ሁለቱ ሀገሮች ታሪካዊ ግንኙነት ያላቸው ወንድማማች ህዝቦች ናቸው። ስለዚህ የታሪካቸውን በሚመጥን አይነት መንገድ የሁለቱ ሀገሮች ግንኙነት መልሶ መጠናከር መቻል አለበት። የህዳሴው ግድብ ድርድር ሊሳካ የሚችለው ሁለቱ ሀገሮች በተለያዩ መስኮች በሁሉም መስኮች ግንኙነታቸው ሲጠናከር ነው። በባህል፣ በኢኮኖሚ፣ በኢንቨስትመንት ሲጠናከር ስለሆነ ይሄንን አጠናክረን መስራት አለብን በሚል በጣም ቅንነት የተሞላበት እንትን ነው መግለጫን የሰጡት። ሌላው ከዚህ በተቃራኒ ግን የግብጽ አምባሳደር እዚህ ኢትዮጵያ ውስጥ ያሉት የሚሰጧቸው መግለጫዎች ግን ስናያቸው ከደቡብ ሱዳን ጋር ያለን ግንኙነት እያጠናከር ነው፣ ከሶማሌላንድ ጋር ያለን ግንኙነት ለማጠናከር እየሰራን ነው። Even እዚህ ኢትዮጵያ ውስጥ ቁጭ ብለው ኮንጎ ዲሞክራቲክ ጋር እየተፈራረሟቸውን ስምምነቶችም ሳይቀር እዚህ ኢትዮጵያ ውስጥ ቁጭ ብለው የሚሰጧቸው መግለጫዎች አሉና እነዚህ የሁለቱ ሀገሮች አምባሳደሮች የኢትዮጵያን ቅንነት ታያለህ፣ በሌላ በኩል ደግሞ የምታይበት ሁኔታ አለ። ሌላው ይሄ የሱዳኖች ሚዲያ የሱዳን ሚዲያ ከዚህ ከበረራ ክልከላ ጋር እገዳ ጋር በተመለከተና ኢትዮጵያ የኃይል እንትን ማመንጨት ልጀምር ነው ከማለቷ ጋር ተያይዞ ምንም የሰጡት መግለጫ የለም። ለምንድን ነው ብለን ካየን አንደኛ ሲጀመር እነዚህ ሱዳኖች የኢትዮጵያን የህዳሴ ግድብ ተቃዋሚም አይደሉም፣ ደጋፊ እንደሆኑ ይሄ የህዳሴ ግድብ ለሱዳኖች ከፍተኛ የሆነ ጥቅም እንዳለው በተደጋጋሚ በባለስልጣኖቻቸውም ሳይቀር ያረጋገጡት ጉዳይ ስለሆነ በዚህ ጉዳይ ላይ አስተያየት መስጠት ስለማይፈልጉ ሊሆን ይችላል። ምናልባት ሁለተኛው ምክንያት ሊሆን የሚችለው ከሰላም ስምምነቱ ጋር ተያይዞ እንግዲህ እነሱ በዚህ በጣም busy ናቸው እንደሚታወቀው፣ ይሄን ጉዳይ ነው እንትን ያሉ ያሉት። ሌላው ከወደ አሜሪካም እንትን አለና እንግዲህ ይሄንን አሁን ይሄ ዋና ዋና ክስተቶች ናቸው። እንግዲህ ይሄንን በተመለከተ ምናልባት አንዳንድ ነገሮችን ተጨማሪ ሀሳቦችን ከአንተ ከወንድማችን ከኢብራሂም ሙሉሸዋ የምንሰማቸው ነው የሚሆን። ሆኖም ግን አንድ እረፍት ካደረግን በኋላ ተመልሰን እንመጣለን። ይሄን የህዳሴ ግድብ የገነባችው ኃይል ለማመንጨት እንደሆነ ቀድማም ለግብጽም ሆነ ለሱዳን እንዲሁም ለዓለም አቀፉ ማህበረሰብ ቀድማ የተናገረችበት ሁኔታ ነው። ይሄ ደግሞ ይቅርታ ማንንም እንደማይጎዳ እንዲያውም ይልቁንም ሁሉንም ሀገራት የሚጠቅም ፕሮጀክት መሆኑን ኢትዮጵያ ቀድማ የተናገረችበት ሁኔታ ነው ያለው። እንግዲህ ከወደ ግብጽ አካባቢ አንዳንድ ጊዜ በኢትዮጵያ ዙሪያ እየተሰነዘሩ ያሉት ነገሮች ሚዛናዊነት የጎደላቸው አግባብነት ያላቸው አይደሉም። ምክንያቱም ባለፈው እንደምናስታውሰው ኮንጎ ድረስ በመሄድ የኃይል ማመንጫ አንድ ግድብ ለመገንባት መስማማታቸው ይታወሳል። ያ ግድብ ደግሞ ቀጥታ ለግብጽም የኃይል አማራጭ ይሆናል ተብሎ ይጠበቃል የሚል መግለጫ ከሁለቱም መንግስታት ሰምተናል። እንደዚሁም ኡጋንዳም አካባቢ አንድ ኦይን የሚባል ግድብ አለ። እሱም የኃይል አማራጭ ይሆነናል የሚል ሀሳብ እና ግድቡን እየደገፉ ነው የሚገኙት። ግን ጉዳዩ ከኢትዮጵያ ጋር ሲያያዝ ለምን እንደዚህ አይነት አቋም እንደሚኖራቸው ግብጾች እንግዲህ ምን ማለት እንደሆነ እንግዲህ ወደፊት የምናየው ጉዳይ ነው። ግን እዚህ ጋር አንድ መነሳት ያለበት ጉዳይ አለ። አደጋ ነው ወይ በእውነት እንግዲህ ኢትዮጵያ የበረራ ክልከላ ማድረጓስ ይሄ የሚያስተችስ ነው ወይ? የኃይል ማመንጫ የሆነ ግድብ ኢትዮጵያ ሰርታ ኃይል ማመንጨት እጀምራለሁ ማለት ስትጀምር ይሄስ አደጋ የሚሆንበት ምክንያት ለምንድን ነው? ግብጾችንስ ለምን የዚህን ያህል ያንጫጫቸዋል የሚለው ጉዳይ I think በደንብ ብንነጋገርበት ደስ ይለኛል። ኢብራሂም፣ እስኪ አስተያየትን መስማት እፈልጋለሁ።
አምባሳደር ዲና ሙፍቲ መሰሉኝ ከዚህ በፊት ግድቡ ይሞላል አይሞላም የሚል ነገር ሲነሳ የሰራ ነው ግድቡን እኮ ልንሞላ ነው ብለው ነበር። ስለዚህ ግድቡ መሞላቱ አይቀርም። ግድቡ ለምንድን ነው የሚሞላው ነው ጥያቄው። ቀጥሎ የሆነው logical የሆነ ጥያቄ ግድቡን ለምንድን ነው የምንሞላው ሲባል አሁን ደግሞ የሞላ ነው ኃይል ልናመነጭ አይደለም ወይ ነው logical የሆነ መልሱ ማለት ነው። ግብጾቹ እንግዲህ አንድ ነገር አውቀናል ስለ ግብጽ፣ ብዙ the same መላልሰን የምንናገረውን ነገር ነው እንግዲህ እዚህም ላይ የምንጠቅሰው። ግብጾች የግድቡን ጉዳይ እነሱን የሚጎዳ ነው ብለው ያምናሉ። የውሸታቸውን አይደለም ያምናሉ፣ የእውነት ነው የሚያምኑት። ምን ማለት ነው መጎዳት ነው ጥያቄው። አንተ ይሄ ቤት ቢኖር ይሄን ቤት ለ50 ዓመት ከባለቤቱ ቀምተህ ስትጠቀምበት ቆይተህ በኋላ ላይ ባለቤቱ አይ የኔ እኮ ነው ይኸው ሰነዱ ይኸው ምኑ ካለ ለአንተ ያንን ቤት መቀማት ጉዳት ነው።
ምክንያቱም ውስጥህን አሳምነዋል የኔ ነው ብለህ
ውስጥ በቃ የኔ ነው ብለህ አግባብ ያልሆነው ዝርፊያ አካሂደህ የኔ ነው ብለሃል። ልክ የአባይ ጉዳይ እንደዚህ ነው። ለብዙ ዘመናት የኛ ብቻ ነው ብለዋል ግብጾቹ። ስለዚህ ይህንን መቀበል ጊዜ ይፈጃል። የፈለገ ብታስረዳቸው አይገባቸውም፣ የእውነት አይገባቸውም። ከልባቸውም ሊሆን ይችላል። ግን status quo ን አንተ ነው የምትቀይረው። አንተ ስትነጥቅ ያንን ነው የኔ ቤት ነው ይገባኛል ስትል የዛኔ ታንጫጫለህ፣ እዚህ እዛ ምናምን ታስብላለህ። በኋላ ላይ ግን ያንተ ነው። እዛ እንደው ዘዴ ልክ ግብጽ ያለችበት crisis እዚህ ውስጥ ነው ግብጾች የገቡበት።
ጥፋቱም የራሳቸው ነው። ትልቁ ጥፋት መጀመሪያ የሰውን መብት መንጠቅ ነው። የመጀመሪያው በ1929፣ በ1959 ስለ አባይ የተፈራረሙት የኮሎኒያል የቅኝ ግዛት ስምምነቶች ነጠቃ ነው፣ ዝርፊያ ነው። ይህን በደንብ በግልጽ ኢትዮጵያውያኖች በተለያየ ምክንያት ያንን ዝርፊያ ልንቋቋም አልቻልንም ነበር። የህዳሴውን ግድብ መጥቶ እስከምናቆም ድረስ ማለት ነው። የቀድሞ ጠቅላይ ሚኒስቴር ክቡር አቶ መለስ ዜናዊ የህዳሴውን ግድብ ለመስራት ኢትዮጵያ ተነሳች ብለው እስከሚያውጁ ድረስ ይህንን status quo አልለወጥንም፣ አላወራንም፣ አልተናገርንም፣ እኛም አልገባንም። አባይን ስንተርትበት ነበር። አባይ ማደሪያ የለው ግንድ ይዞ ይጓዛል ምናምን እያልን፣ እንደውም አንድ በእውቀቱ ስዩም መሰለኝ አባይ ለግብፃውያን ዳቦ ለኢትዮጵያውያን ተረት ይመግባል ያለው። ስለዚህ የለንም ነበር።
ጸጋዬ ገብረ መድህንም አባይን እናትህን በሉልኝ የሚል አንድ ግጥም አስታውሳለሁ።
እና ስለዚህ ከዚህ የወጣ ትክክለኛ የሆነ ስራ ስላልሰራ እነሱም ትክክል ያልሆነ narration ለብዙ አመታት ሲመገቡ ስለቆዩ ከልጅነታቸው ጀምሮ ቀጥታ ከግብጽ የሚመነጭ፣ አንዳንዶቹ ከአስዋን ነው የሚመነጭ ይላሉ። ቀጥታ በቃ ግብጽ ማለት ያ አይነት። ስለዚህ ለፖለቲከኞቹም ለማንም አስቸጋሪ ነው። ኢትዮጵያ ግን ይሄን ግድብ ስትጀምር እውነት አልመሰላቸውም ነበር። አትችልም፣ አታደርግም ምናምን ሲሉ እንደነበር እናስታውሳለን። ሲደረግ ሲገነባ ደግሞ አትሞላም የሚል ጥያቄ መጣ። ባለፈው ሞላን፣ ስንሞላ ደግሞ
አታመነጩም።
አታመነጩም። ስለዚህ ሂደቱን እንግዲህ ስናመነጭ ደግሞ አታሰራጩም ይመጣል።
ስለዚህ በአጠቃላይ
ስለዚህ trend ኡ ይታወቃል ለማለት ነው። ማለት የግብጾች አካሄድ ግን ዋናው ነገር ምንድነው? እኔ የሚያሳስበኝ የነሱ አመለካከት አይደለም። የሚያሳስበኝ ፕሮጀክቱን በትክክል እያስኬድን መሆኑን ላይ በጣም ጠንክረን መስራት አለብን። ለምን በዚሁ ፕሮግራም በተደጋጋሚ ያነሳነውን አንድ ጥያቄ አንድ ነገር ላንሳለ። የኢትዮጵያ የዲፕሎማሲ ድል፣ ትልቁ ድል ነገሩን status quo ን ከመለወጥ ነው የሚነሳው። ለምሳሌ ኢትዮጵያ የህዳሴውን ግድብ ባትሰራ ኖሮ እኮ ግብጾች የድሮ ይቀጥላል ብታወራውም ማለት ነው። አሁን ግን እየሰራህ እነሱ reaction ነው። ድሮ እነሱ እየሰሩ እኛ ተረት ነበር። እነሱ እየገነቡ አባይን እንተርትበት ነበር። አሁን እየተገለበጠ ነው። እኛ እየሰራን ነው። በውስጣቸውም ቀስ በቀስ እየተቀበሉ ነው reality። ለዚህ ነው ውሃ ቆጥቡ የሚል ህግ እያወጡ ያሉት።
አዎ፣ እንዲያውም ቀጣዩ አዎ፣ ይሄን እንዲያውም ከዚህ ጋር ተያይዞ ውሃ ቆጥቡ፣ እንደገና ደግሞ ውሃ ማባከን በህግ የሚያስቀጣ አይነት ሁኔታ እየተፈጠረ ነው።
ለዚህ ነው። አዎ
ያ ብቻ ሳይሆን የባህር ውሃዎችን ወደ መጠጥነት ለመቀየር process ተጀምሯል። ይሄ ከህዳሴው ግድብ ጋር አያይዘውም፣ እኛ ህዳሴው ግድብ ተስፋ ስለቆረጥን አይደለም የሚል መግለጫም ከወደ ግብጽ ሰምተናልና።
አልበላሽም ምን አመጣው ብላለች ጦጣ አሉ። አንበሳ ነይ አልበላሽም ሲል
አልበላሽም ምን አመጣው አለች።
ስለዚህ ልክ ከህዳሴው ግድብ ጋር አይገናኝም ምን አመጣው ነው አሁን ጥያቄው። ዋናው ነገር ምን መሰለህ፣ ያው የሰው ልጅ የሆነ ነገር ተሸነፍኩ አይልም፣ ችግር የለውም ማለት ሁላችንም ለራሳችን logic እንፈጥራለን። እኔ ትልቁ ነገር ምን መሰለህ፣ ግብጾቹ ይሄንን ነገር ሌላው በህዳሴው ግድብ ዙሪያ አውሮፕላን እንዳይበር ምናምን የተባለው ጉዳይን ደግሞ ስናይ ግብጾችን ምን እንዳስገረማቸው ይገርመኛል። ምክንያቱም በግልጽ የተናገሩት ነገር አለ። ዲፕሎማሲ ካልተሳካ ጦርነት እንደሚያውጁ ብዙ ጊዜ ተናግረዋል። ደቡብ ሱዳን ጦራችንን አሰማርተናል ብለው ተናግረዋል። ሚዲያዎቻቸው ሳይቀር የህዳሴውን ግድብ እናፈርሳለን ብለው ተናግረዋል። ምንም ይሄ የጻፉት የተናገሩት በየሚዲያው ግልጽ ነው አለ አይደለም? አንተ በሚዲያ ብዳሰሳ ብዙ አላገኝም በደንብ።
በደንብ Everything በደንብ documented ሆኖ ተቀምጧል።
ስለዚህ ያ ካለ ኢትዮጵያ ደግሞ የራሷን reaction መውሰዱ አይቀርም ማለት። ስለዚህ provocation የሚሆንበት ምክንያት አንደኛ አይታየኝም። የራስህ ድንበር ውስጥ የራስህን አየር ክልል የመጠበቅ ሁኔታ ነገር ፍለጋ እንዴት እንደሚሆን አይገባኝም።
አዎ አዎ የሚገርመውም ይሄ ነው።
ካይሮን ተነስተው ካይሮን የግብጽ መንግስት ሙሉ ለሙሉ በካይሮ ማንም አይለፍ ቢል እኛ የምንንጫጫ አይመስለኝም። አይደለም ማለት የራስ ግዛት ከሆነ ማለት ነው። ስለዚህ ግብጾቹ አየ the same አየ የመቆጣጠር የ colonial mentality፣ ይሄ የቅኝ ግዛት አስተሳሰብ ነው በግብጽ politics ውስጥ እያየን ያለ ነው። ስለዚህ ኢትዮጵያ የራሷን ድንበር ውስጥ የሚገኝን ድልድይ አይደለም ማንኛውንም ሀገር እንትን ስትል ምንም የሚጠየቅ ነገር እኮ የለም። ማለት ከሳውዲ አረቢያ ኢትዮጵያውያኖች ተባረሩ ብትባል፣ አሁን የምንሰማው የሆነ ነገር deport ከአሜሪካ ተደረገ ብትባል አሜሪካን እንኳ አትወቅስም አይደለም? እነዛን እኮ ሀገሮች አትወቅስም፣ መብታቸው ነው።
አዎ
አንተን ሀገር አትግባ ማለት እንኳን በአገር ድንበር ውስጥ የሆነ ሉዓላዊ የሆነ ሀገር ይህንኛውን ለመጠበቅ ይህን አደርጋለሁ ቀርቶ ማለት ነው። ስለዚህ የሌላውን ይሄ የበላይነት እኛ ሁሉን ነገር እንቆጣጠራለን የማለት አባዜ የግብጽ ፖለቲካ ውስጥ በጣም እናያለንና እነዚህን ነገሮች ማየት ያስፈልጋልና ቅድም ካልኩህ ዋናው ነገር ግን ኢትዮጵያ አሁንም ቢሆን በዲፕሎማሲ የምናሸንፈው፣ አሁንም ቢሆን progress ኡን እያሳየን ስንመጣ የነሱ reaction የኛ action እየሆነ ከሄደ ትልቅ ድል ነው። ምክንያቱም በታሪካችን እነሱ action ነው ያላቸው፣ እነሱ ናቸው የሚያደርጉት፣ እነሱ ናቸው የሚገነቡት፣ እነሱ ናቸው አባይን የሚጠቀሙት፣ እነሱ ናቸው even አባይን ውሃውን ደለል እስከሚያስቸግራቸው ድረስ አፈር ከዚህ ይሄዳል። ስለዚህ አየህ ይሄንን ለመለወጥ ለብዙ ሺህ ዓመት የተደረገን monopoly በአንዴ መለወጥ በጣም ከባድ ነው። የመሬት ላራሹን እኮ ሲመጣ ኢትዮጵያ ውስጥ ሲፈነዳ የብዙ ሺህ ገበሬን መሬት ባላባት ምናምን ተብሎ የያዘው ሰውዬ ደስ የሚለው አይመስለኝም። መሬቱ ያ መሬት ለገበሬ ሲከፋፈል ወዶ አይመስለኝም። አባባሌ ገብቷል። ግን fair ያልሆነ መሬት ላራሹ ለኢትዮጵያ ሕዝብ ግን በተለይ ለገበሬው ግን የመሬት ባለቤት ያደረገው ነገር ግን ትክክል ነው። ለጥቂት ግን መሬትን ሙሉ ለሙሉ የኛ ነው ላሉ ባላባቶች ግን ውድቀት ነው፣ ሽንፈት ነው።
ጥሩ አድማጮቻችን፣ የስፖንሰራችንን መልእክት አድምጠን እንመለሳለን። እንግዲህ ስፖንሰራችን ወይ የጭነት ትራንስፖርት አገልግሎት ነው።
የጭነት ፈላጊንና የጭነት አገልግሎት ሰጭን የሚያገናኝ ድርጅት ነው። የጭነት ፈላጊን ማግኘት ወይም የጭነት አገልግሎት ሰጪ ድርጅት ማግኘት ለተቸገሩ ሰዎች አዲስ መፍትሄ ይዞ የመጣ ድርጅት ወዬ ይባላል። ወዬ እንግዲህ በ application ም ተጭኖ በእያንዳንዳችን ሞባይል ሊቀመጥ የሚችልና በቀላሉ ልንጠቀምበት የምንችለው application ሰርቷል። ወይም ደግሞ በ7380 በመደወል መተግበሪያውንም እንደዚሁ በመጫን አገልግሎቱን ማግኘት የሚቻልበት ሁኔታ ነው ያለው። እንግዲህ አዲስ መፍትሄ ነው። ወዬ ደርሷል፣ ጭነት ቀሏል ይለናል። ለማንኛውም የእነሱን መልእክት አድምጠን እንመለሳለን።
የማንኛውም አይነት ፒክአፕ፣ አይሱዙ፣ ሲኖትራክ እንዲሁም ሞተር ሳይክል ተሽከርካሪዎች ባለቤት ወይም ሹፌር ሆነው የጭነት ስራ ላይ ከተሰማሩ ኑ ወዬ ጋር ይመዝገቡ። ባሉበት ሆነው በስልክ ወይም በወዬ የሞባይል መተግበሪያ የጭነት ትዕዛዝ ይቀበሉ። ገቢውንም በዘመናዊ አሰራር ያሳድጉ። ከዚያማ የታዘዙትን ከተፈለገው ቦታ በፍጥነት ማድረስ ብቻ ነው። ወዬ ከአዲሱ ዘመን ጋር አብረን እንዘምን። የጭነት ተሽከርካሪ ባለቤት ወይም ሹፌር ከሆኑ በ0948494949 እና በ0960316161 ደውለው ይመዝገቡ። ወይም ከጃክሮስ ወደ ሰዓሊተ ምሕረት በሚወስደው መንገድ ላይ DCL ህንፃ አንደኛ ፎቅ ላይ ጎራ ይበሉ። ወዬ ብለን እንቀበሎታለን። ወዬ ደርሷል፣ ጭነት ቀሏል። የጭነት አገልግሎት የፈለጋችሁ ደንበኞቻችን ደግሞ በ7380 ደውለው ይዘዙ። ወዬ በጌት ICT Solutions የተመዘገበ የንግድ ምልክት ነው። ወዬ ደርሷል።
አድማጮቻችን ተመልሰን መጥተናል። እኛም ወዬ ብለናል። እንግዲህ ያው ወዬ ማለት አቤት ማለት ነው። ወደ ፕሮግራማችን ስንመጣ አንድ ጉዳይ አለ ኢብራሂም። እንግዲህ ግብጽ የሰጠችውን ምላሽ አይተናል። ኢትዮጵያ የበረራ ክልከላ ማገዷን በተመለከተ እና የኃይል ማመንጨት ስራዬንም በሚቀጥሉት በ12 ወሮች ውስጥ ልጀምር እችላለሁ ከሚለው መግለጫ ጋር ተያይዞ ግብጾች ከምሁራናቸው ጀምሮ እስከ ፓርላማ እስከ ሚዲያዎቻቸው ድረስ ይህንን የኢትዮጵያን መግለጫ በምን አይነት ሁኔታ እንዳዩትና እውነት ለመናገር የምቀኝነት ፖለቲካ ካልሆነ በስተቀር ያንን እያየነው ነው። ሆኖም አሁን የምናየውን ጉዳይ ምንድነው? ተጨማሪ ጉዳይ ሱዳን በዚህ ጉዳይ ላይ ምንም ያሉት ነገር የለም። እንግዲህ የሚመስል ለምንድን ነው ይሄ የሚለውን ምናልባት ከውስጥ ጉዳያቸው ጋር ተያይዞ በዛ ጉዳይ ተጠምደው ይሆን ነው ወይስ ሲጀመር ሱዳን የኢትዮጵያ ህዳሴ ግድብ ፕሮጀክት ደጋፊም ስለነበሩ ብዙም አዲስ ነገር ስለማይጠበቅ ነው የሚለውን ነገር ተመልሰን እናየዋለን ማለት ነው። ለማንኛውም ከአንድ ከትንሽ ረፍት በኋላ ተመልሰን እንመጣለን። አድማጮቻችን እንዳትርቁ። ጉዳይ ብቻ ሳይሆን በዚህ በአባይ ከበረራው ጋርና ከዚህ ከኃይል ማመንጨት ጋር በተያያዘ ብቻ ሳይሆን ሰሞኑን እየጻፉ አይደለም ሱዳኖችና ይሄ ከምን ጋር ተያይዞ ነው የሚለውን ነገር ምክንያቱም እንዲህ ግብጾችን እንደዚህ ያሳበደ እና እንትን ያለ ነገር ለሱዳኖቹ ምንም ትርጉም አልሰጠም። ምንም እንደምንም አላዩትም ሱዳኖችና I think እንግዲህ ይሄ ኢትዮጵያ ቀድማ የሰራችው ይሄን ግድብ ኃይል ታመነጭበት ነው። ኃይል የማመንጨት ጊዜው ሲደርስ ደግሞ ኃይል አመነጫለሁ ብላ መናገሯ ብዙም እንትን ስለሌለው አዲስም ስላልሆነና ልትቃወሙ የሚገባም ጉዳይ ስላልሆነ በቅንነትም ካየሁ ደግሞ ለኢትዮጵያ ብቻ ሳይሆን እነ ግብጽም እነ ሱዳንም ሊጠቀሙበት የሚችሉት ፕሮጀክትም ስለሆነና ምናልባት ከዛም ጋር ተያይዞ ይሆናል ወይ ደግሞ ሰሞኑን ያው የሰላም ጉዳይ አለ። ሰላም የተፈራረሙበት ጉዳይ አለ። እዚህ ጁባ ላይ ትልቅ ክስተት ነው። የአካባቢ ሀገሮች ተገኝተዋል በዚህ ጉዳይ ላይ ማለት ነው። ምናልባት ከዛም ጋር ተያይዞ ሊሆን ይችል ይሆን የሚልም እንትን አለና ይሄንን እንዴት ነው የምታየው ኢብራሂም?
እሺ፣ ቅድም እንደምታስታውሰው መግቢያ ላይ ስለ ሱዳን ነበር ያወራነው። ብዙ ነገር አንስተናል። አሁንም ቢሆን ቋሚ የኔ principle ሱዳኖች ዘላቂ ጥቅማቸው ከኛ ጋር መሆኑን በደንብ የተረዱ ህዝቦች ናቸው ብዬ አስባለሁ። ይህንን በተደጋጋሚ የምለው ትልቅ ፋይዳ ስላለው ነው። የአሁኑን እኔ እንደ immediate cause እና underlying cause የሚባል ነገር አለ። Immediate cause አሁን በሆነ ነገር በገጠመ የሆነ ነገር ለመጀመር ወይም ላለመጀመር ምክንያት የሚሆን አሁን ያለ ተጨባጭ አሁኑ ነው። Underlying cause ግን ሁል ቀን ካንተ ጋር የሚሆን ምክንያት ደግሞ አለ አንድ ነገር ለማድረግ። የአሁን ካለው እንደ immediate cause የምወስደው አሁን ሱዳኖች እንዳልከው ትልቅ event ነው የጁባው። ሱዳኖቹ የሰላም ለማግኘት ቀና ደፋ እያሉበት ባለው ሁኔታና ይህን የመሰለ ስምምነት አድርገው ወደ ትልቅ እርምጃ እየሄዱበት ባለው ሁኔታ ስለ ጦርነት ማውራቱ ከብዙ ነገር አንጻር ትክክል አይደለም። አንደኛ የእውነት ስራ እየሰሩ ነው፣ በቃ ራሳቸውን ለማውጣት they are busy with እንትን ማለት ነው። ሁለተኛ እንደው logic ሰላም እያልክ እንደገና ኢትዮጵያ እንደዚህ ነው፣ ከኢትዮጵያ ጋር ሌላ ሰጣ ገባ ውስጥ መግባት አግባብ አይደለም። ይሄ ይታየኛል። ግን ከዚህ የዘለቀ ነው እንትኑ ጉዳዩ ከዚህ በጣም ወደ ውስጥ የገባ፣ እንዳልኩ underlying cause ኡ ትክክለኛ ምክንያቱ ሱዳኖች ከኛ ጋር ሲጣሉ ብዙ ጊዜ ወደው አይደለም የሚጣሉት። ከኢትዮጵያ ጋር መጣላት ፈልገው አይደለም የሚጣሉት። ሲያፈገፍጉም ከኛ ጋር እኛን ጥለው ለማፈግፈግ ብለው አይደለም። ሱዳኖች ያውቃሉ ከኢትዮጵያ ጋር የደም፣ የታሪክ፣ የሃይማኖት ግንኙነታቸው ሰፊ መሆኑን ያውቃሉ። ሌላው የሚያውቁት አሁንም ደጋግመን እንደምንለው የህዳሴው ግድብ በተለይ ለሱዳን ትልቅ ጥቅም አለው። ከኤሌክትሪክ ማመንጨት ጀምሮ ጎርፍን እስከ መከላከል ድረስ ያለው፣ የደለል ችግር ትልቅ የሚያጋጥማት ደግሞ ሱዳን ነች። እሱን ራሱ እንደሚከላከልላቸው በደንብ ያምናሉ ሱዳኖቹ። ስለዚህ ደስ እያላቸው ነው የሚያደርጉት።
ከዚህ ጋር ተያይዞ እንደው ጨምረህ እንድታየው ብዬ ነው። ሱዳኖች እንዳልኩ ይሄንን 2 ሳምንት ስለ ህዳሴው ግድብም አልጻፉም። ኢትዮጵያ አሁን ባለችው ላይም የሰጡት አስተያየትም የለም።
አስተያየት የለም።
ሆኖም ግን አንድ የሚገርም ነገር ክስተት አይቻለሁ እኔ ሚዲያ ዳሰሳ ስናደርግ ግብጾች ሲጽፉ ምን ይላሉ? ይሄ ፕሮጀክት እኛ ይላሉ ኢትዮጵያም እንድትጠቀም ሆኖም ሱዳንና ግብጽ ደግሞ ሊጎዱ አይገባም የሚል እና በተደጋጋሚ ስለነሱ መጎዳት ሲያወሩ ሱዳኖችንም አብረው እያያያዙ የማምጣት ነገር ይሄ ምን ለማለት ነው? አንዳንድ ጊዜ ይሄ በደንብ መታየት ሱዳኖች ምንም ባላሉበት ሁኔታ ግብጾች ግን በእነሱ ሚዲያ ላይ ግብጽና ሱዳን ግን መጎዳት የለባቸውም፣ ግብጽና ሱዳን መጎዳት የለባቸውም እያሉ የሚጽፉት ነገር ምንን ያመላክታል?
ይሄ የግብጽ ቋሚ ፖሊሲ ነው። በነገራችን ላይ ከዚህ በፊት በሚዲያ ዳሰሳችን ብዙ አይተናል። Even የድንበር ችግር በተነሳበት ጊዜ የግብጽ ጦር መግለጫ አውጥቷል። ታስታውሳለህ? የድንበር ግጭትም በጣም እንደተነሳ ደግሞ ያራገቡትም ሱዳኖች ግብጾች መሆናቸውን እንቆማለን ብለው መግለጫ ያወጡ ናቸው ግብጾቹ።
አዎ አንተ ግብጾች ናቸው ከሱዳን ጎን እንቆማለን ብለዋል። አዎ
ስለዚህ ይሄ የግብጽ ቋሚ ፖሊሲ ነው። ከቻሉ ሱዳኖችን በትክክል ሱዳኖች አምነው የህዳሴው ግድብ ከግብጽ ያላነሰ እንደሚጎዳቸው፣ ለዚህ የሚያነሱት ደግሞ አንደኛው የቴክኒክ ጉዳይ ነው። እንደምታስታውሰው
አዎ
ከኛ ይልቅ ካርቱምን ያጥለቀልቅሻል የህዳሴው ግድብ የፈረሰ ቀን እኛ ሳንሆን ህዝቦችሽ ይጥለቀለቃሉ የሚል በኢትዮጵያና በሱዳን መካከል ችግር መፍጠር እንደ አንድ ቋሚ የሆነ ስትራቴጂያቸው ነው።
ምንስ አይ ምን አሉ መሰለህ፣ ከዚህ ጋር በተጨማሪ የምጨምርልህ ነገር አሁን ባለፈው ሱዳንን ያጥለቀለቀው ጎርፍ አለ አይደለም? ከእሱ ጋር ተያይዞ ግብጾች ምን ብለው ቢጽፉ ጥሩ ነው? ምን አሉ? ይሄ ጎርፍ የተከሰተው ሱዳን ላይ 15 ሜትር ጥልቀት ወደ ታች ያለው ዋሻ ህዳሴው ግድቡ ላይ ተከስቶ በዛ እያፈነገጠና እያመለጠ የሚሄድ ውሃ ነው ሱዳኖችን እንትን ያሉ ብለዋል። እንዲያውም አንድ የሆነ ጋዜጣ ስሙን አሁን አላስታውሰውም አለ፣ of course document አድርገን አስቀምጠነዋል። ያ ጋዜጣ ደግሞ ምንድን ነው የሚለው? በህዳሴው ግድብ ላይ በተፈጠረ የቴክኒክ ችግር ምክንያት ነው ሱዳኖች አሁን በጎርፍ እየተጥለቀለቁ ያሉት የሚልም ዜናም ጽፈዋል። ያም ብቻ አይደለም። የሚገርም ነገር አንዳንድ ጊዜ ከባለቤቱ ያወቀ ቡዳ ነው ይባላልና ሱዳኖች ከጠቅላይ ሚኒስትራቸው ጀምሮ እስከ ውጭ ጉዳይ ሚኒስትርና እስከ ውሃ ሀብትና የመስኖ ሚኒስትራቸው ድረስ የህዳሴው ግድብ ቢያልቅ ኖሮ፣ ሙሉ ለሙሉ ተጠናቆ ቢሆን ኖሮ በሱዳን ላይ ሊደርስ የሚችለው አደጋ ይቀንስ ነበር፣ የጎርፍ አደጋ የሚል እና እንዲያውም ኢትዮጵያ በፍጥነት ይሄንን ግድብ እንድትጨርሰው እንመኛለን የሚል ነገር ሁሉ ጽፈዋል። ሱዳኖች ግን ግብጾች ግን ምን እያሉ ነበረ? ባለፈው የህዳሴው ግድብ በተፈጠረበት ነው፣ የህዳሴው ግድብ የሱዳንን ከጎርፍ አያድንም የሚል ነገር ሁሉ ርዕስ በርዕስ ደረጃ እየሰጡ የጻፉት ነገር አለ። ይሄስ ምን ማለት ነው?
አዎ ቅድም እንደነገርኩ ነው። እኔ የማያይዘው ሁል ቀን ከአንድ ቋሚ የሆነ የግብጽ ከዛ ሌሎቹ እንዴት እንሂድባቸው ነው። ምን አይነት የጋዜጣ ርዕስ እንስጠው ነው እንጂ አላማው ሱዳኖች በመጨረሻ ከኢትዮጵያ የመገፋት ስሜት ተሰምቷቸው ከኢትዮጵያ ይልቅ ግብፅን እንደ አጋር እንዲቆጥሩ ነው። ሱዳኖች ከዘላቂ ጥቅማቸው ይልቅ የግብፅን ጥቅም የማስከበር ሂደት ውስጥ እንዲገቡ የማድረግ ፖሊሲ ነው። ሌላ ነገር የለውም። ይሄ ፖሊሲ ሱዳኖቹ እንደማይቀበሉ ደግሞ እናውቃለን። ሱዳኖቹ ባገኙት አጋጣሚ ግብጾቹ የሚያወሩትን አያወሩም። እሱ ብቻ አይደለም፣ ተቃራኒውንም ነው የሚያወሩት። ግን አየ አሁንም ቢሆን ሱዳን ሙሉ ለሙሉ የምትተማመንባት ሀገር እንዳያደርግ የሚያደርገው አሁን ያለባት ችግር ነው። አሁን የነ አረብ ኤሚሬት፣ የነ ሳውዲ አረቢያ፣ የነ ግብጽ ተጽዕኖ ቀልድ አይደለም። ለምን ገንዘብ እነዚህ ሀገሮች ገንዘብ በመስጠት ነው እንግዲህ የሚታወቁት። የሶማሌ parliament በአሁኑ ሰዓት ብዙ ሰዎች የሚተችበት ምክንያት ምንድነው? እያንዳንዱ የሶማሌ ፓርላማ አባል የሆነ ሀገር ወኪል ነው እንጂ የሶማሌ ወኪል አይደለም ይላሉ። የሚከፍለው ሀገር እንግሊዝ የሚከፍለው አለ፣ ሳውዲ አረቢያ፣ ኤሚሬት
አዎ ኤቨሬስት የሚገርም ነው።
ማን የከፈለ የሚል ማለት ቀልድ አይደለም ይሄ።
አዎ አዎ
እኔ የሱዳንን parliament የምፈራው እንደዚህ ነው። አንድ ሀገር ሲዳከም የሌላው ሀገር ላይ ጣልቃ የሚገቡ ኃይሎች በጣም ብዙ ናቸው። ሱዳን
90.7 ላይ ትገኛላችሁ። ፕሮግራሙ ከአባይ ጓዳ ይሰኛል። ከእረፍት በፊት ያነሳነው አንድ ጉዳይ ነበረ። እሱን እንቀጥላለን ማለት ነው። የግብጽ የዲፕሎማሲ ዘመቻና የሐሰት ፕሮፓጋንዳዎች ተጠናክረው መቀጠላቸውን የሚያሳዩ የተለያዩ መረጃዎች አሉ። እንግዲህ አውሮፓ ህብረት፣ ፈረንሳይ፣ እንግሊዝ፣ አረብ ሊግ፣ ጸጥታው ምክር ቤት የተለያዩ እንቅስቃሴዎችን እያደረጉ ነው፣ ግብጾች ማለት ነው። የግብጽ የውጭ ጉዳይ ሚኒስትር መግለጫዎች በተከታታይ የሚያወጧቸው መግለጫዎች እንደሚያሳዩት ከሆነ የግብጽ ኤምባሲዎች በተለያዩ የዓለማችን ክፍሎች ያሉ የግብጽ ኤምባሲዎች የአባይ ጉዳይን በተመለከተ በየሀገሩ ምን አዲስ ነገር አለ የሚል ነገር የተለያዩ ስብሰባዎችን እያደረጉ ለነሱ ዜጎች አዳዲስ መረጃ እንደሚሰጡ የራሳቸው የውጭ ጉዳይ ሚኒስትር መግለጫ ነው ያሳየን ማለት ነው።
እንግዲህ ከፈረንሳይ ጋር ተያይዞ ጠንከር ያለ ጉዳይ ነበረ በባለፈው። እንግዲህ ይቀጥሉበት አይቀጥሉበት አናውቅም እንጂ ፈረንሳይም እጇን በድርድሩ ላይ ጣልቃ እንድታስገባ የሚጠይቅ አይነት ነገር ዜናዎች አሉ። የግብጽ ማነው የፈረንሳይ የፓርላማ አባል የሆነ ወደ ካይሮ ተጉዞ ስለ ህዳሴው ግድብ እንደተነጋገሩም ሰምተናል። ሌላው አሁን የትናንትና አረብ ሊግ በተባበሩት መንግስታት ድርጅት የአረብ ሊግ ቋሚ ተወካይም እንደዚሁ የሰጡት ነገር አለ፣ መግለጫ አለ። በተለይ ደግሞ ከኃይል ኢትዮጵያም ኃይል ላመነጭ ነው ብላለች። Just ምንም ነገር ሳይል ማለት ነው። እንግዲህ ኃይል ማመንጨቷ ጉዳት አለው ወይስ ጥቅም አለው የሚለውን ነገር መግለጫ ሳይሰጡ ማብራሪያ ሳይሰጡ ኢትዮጵያ እንደዚህ ብላለች፣ በረራም አግጃለሁ ብላለች ብሎ ለግብጽ ጋዜጦች የሰጡት ቃለ ምልልስ አለ፣ ከአሜሪካ ሆኖ ማለት ነው፣ ከኒውዮርክ። እንግዲህ እነዚህ ነገሮች ምን ማለት ነው የሚለውን I think ሰዓታችንም of course ተጠናቋል፣ እያለቀ ነው እና እስኪ አንድ ደቂቃ ወይም 2 ደቂቃ ይሄንን እንዴት ነው የምትለው ኢብራሂም?
እንግዲህ ግብጽ ሁል ጊዜ እዚህ እንደምናወራው ግብጽ advantage ዋ ወደ አፍሪካ እንዳልሆነ ታምናለች። ስለዚህ ከፋኝ ባለች ቁጥር ወደ ምዕራቡ ዓለም እንደምታቀና ብዙ ጊዜ ተነጋግረናል እዚህ። ስለዚህ ይሄም አዲስ ክስተት አይደለም። የአረብ ሊግን በተመለከተ አረብ ሊግ እንግዲህ እንደው serious የሚወሰድ ድርጅትም አይደለም የእውነት ከተባለ። አረብ ሊግ ብዙ የግብጽ ምንድነው አንድ አሻንጉሊት ማለት ነው፣ ግብጽ ማለት ነው አረብ ሊግ በሌላ አነጋገር። ሌላ even የአፍሪካ ህብረት እንደ አፍሪካ ህብረት independent የሆነ አይመስለኝም። አፍሪካ ህብረት አንዱ የሚደግፈውን አንዱ ይቃወማል ማለት የእንትን ስብስብ። የአፍሪካ ህብረት ለብዙ ጊዜ የአምባገነኖች ስብስብ ተብሎ ቢነቀፍም ግን ከአረብ ሊግ እንደ አረብ ሊግ የአንድ የግብጽ የሆነ ማብሰያ kitchen አይደለም ግብጽ። ስለዚህ አረብ ሊግ የሚሰጣቸው መግለጫዎች serious አይደሉም። በዓለም ላይ ይህን ያህል በጣም እንዳሳሳቢ የሚወሰዱ አይደሉም። እንደውም አምባሳደር ማን ናቸው? አምባሳደር ሬድዋን ሁሴን ትዝ ይልሃል? እዛ ስብሰባ ላይ እያንዳንዱን የአረብ ሊግ አባል ስንጠይቀው አሉ፣ ለምንድን ነው እኛ ላይ አረብ ሊግ ላይ ተሰብስባችሁ የምትወስኑት ስንላቸው እሱ እኮ የቤተሰብ ጨዋታ ነው፣ ዋናው ከእናንተ ጋር የሚኖረን ግንኙነት bilateral ግንኙነታችን ነው።
ሁሉም የራሱን ጥቅም ያስከብራል ነው።
የየራሱን ጥቅም ሌላ ቦታ ነው የሚያስከብረው ነው።
ይሄ የቤተሰብ ጨዋታ ነው።
የቤተሰብ ጨዋታ ነው ነገር ነው። ስለዚህ አረብ ሊግ ይሄን ያለ ይሄን ያለ ይሄን ያህል የሚያሳስብ አይደለም ለኢትዮጵያ። ዋናው ነገር
በነገራችን ላይ ኮሚቴ ማቋቁሞ ነበር የአረብ ሊግ ባለፈው።
አዎ፣ ግን እዛም ውስጥ ቢሆን እንደነ ኳታር ያሉና እንደነ ጅቡቲ ምናምንና ሶማሊያ ከጎናችን ቆመዋል።
አዎ
እሱን መርሳት የለብንም። እኛ በዲፕሎማሲው አሁንም ቢሆን በፊትም የተለያዩ ስራዎች መስራት እንዳለብን እዚህ ላይ ተነጋግረናል። ከአሜሪካም ከአውሮፓ ዩኒየንም ጋር ግብጽ በሚገባባቸው ማለት ነው ከተባበሩት መንግስታት ድርጅት ጋር ነገሩን በማስረዳት ትልቅ ነገር መስራት እንችላለን ብዬ አምናለሁ። ግን ዋናው ነገር ምንድነው? የያዝነውን የህዳሴ ግድብ በሙሉ ልብና በሙሉ ወኔ ማስቀጠል ነው። የዲፕሎማሲ በሙሉ ቁንጮ እሱ ነው።
በትክክል
መሬት ላይ የምንለውጠው ለውጥ ነው። ጊዜም ስለሌለን በዚሁ እናቆማለን።
አዎ። ጥሩ መልካም። እንግዲህ አድማጮቻችን ስትከታተሉት የነበረው ከአባይ ጓዳ ዘወትር ቅዳሜ ከ7 ሰዓት እስከ 9 ሰዓት የሚተላለፈውን ፕሮግራም ነበረ። እንግዲህ የዛሬውን ፕሮግራማችንን ምንም እንኳን እንግዳችን ቅድም በነገርኳችሁ አይነት ሁኔታ እንግዳችን ምን እንደገጠማቸው አላወቅንም፣ አልመጡልንም። እንግዲህ በኋላ የምናረጋግጠው ነገር ነው የሚሆነው። ለማንኛውም ፕሮግራማችን በሰማችሁት አይነት መልኩ ተጠናቋል ማለት ነው። ፕሮግራሙን አዘጋጅተን ያቀረብንላችሁ እኔ